ሮሜ መጽሐፍ ምዕራፍ 8 ቁጥር 5 እስከ 13 ድረስ እንዲህ ይላል። እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። የሰውነትን ሥራ የሚገድለው መንፈስ ነው። ስለዚህ መንጻት ማለት የሚያመላክተው የሥጋ ባህሪን ሙት እንዲሆን በመንፈስ ቅዱስ ኃይል ፍቃዱን መንጠቅ እንደማለት ነው። እንደዚሁም ደግሞ ከክብር ወደ ክብር በመጨመር ኢየሱስን ወደ መምሰል መለወጥን ያስችላል። አማኞች ከኃጢአትና ከዚች ዓለም ሀሳብ ተለይተው ለእግዚአብሔር የሆነውን ሕይወት መኖር እንዲችሉ መንፈስ ቅዱስ ያነጻል። ያነጻል ብለን ስንል የስጋ ባህሪን ሙት እንዲሆን ያደርጋል ማለታችን ነው። እንደገናም ደግሞ ከክብር ወደ ክብር በመጨመር ኢየሱስን ወደ መምሰል መለወጥ እንዲችሉ ለአማኞች አቅምን ይሰጣል። በሁለተኛ ቆሮንቶስ መጽሐፍ ላይ እናውጣና እናንብብ። እንለወጣለን። ይሄንን አቅም ይሄንን ብቃት በክርስቲያኖች ሕይወት በአማኞች ሕይወት ሊያደርግ የሚችለው መንፈስ ቅዱስ ነው። እንደዚሁም ደግሞ የመንፈስ ፍሬዎችን ማፍራት ማስቻል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ይላል ገላትያ መጽሐፍ ምዕራፍ 5። ይሄ በጣም famous የሆነ ጥቅስ ነው። በመቀጠል ደግሞ ጌታን የሚወዱ፣ ስጋን የሚገዙ፣ ለመንፈስ ድምፅ ምላሽ ለመስጠት ፈቅደው ጌታን የሚከተሉ በአንድ ጊዜ ሳይሆን በሂደት ሕይወታቸው በመንፈሳዊ እድገት ውስጥ ይሆናል ማለት ነው። እነዚህ ሰዎች በመንፈስ አቅጣጫ የሚራመዱ ይሆናሉ። በአጭር አማርኛ ሰብሰብ ለማድረግ ሰዎቹ ወይም አማኞቹ ጌታን የሚወዱ እስከሆኑ ድረስ፣ ስጋን ለማስገዛት ፍቃደኛ እስከሆኑ ድረስ፣ ለመንፈስ ድምፅ ከመንፈስ ቅዱስ ለሚሰሙት ድምፅ ታዛዦችና ምላሽ የሚሰጡ እስከሆኑ ድረስ በመንፈስ አቅጣጫ የሚራመዱ ናቸው ብለን ማለት እንችላለን። ይህንንም በሂደት በሕይወታቸው እየተከናወነ እየጨመረ የሚሄድ ጉዳይ ነው። በመንፈስ ፍሬዎችና በመንፈስ ስጦታዎች መካከል ያለው እድገት ሚዛናዊ ሊሆን ይገባዋል። የእግዚአብሔርን መንግስት ለማስፋት እንዲሁም ለአማኙም ሕይወት ባህሪና ስጦታዎች ሁለቱም ወሳኝነት ስላላቸው ማለት ነው። የመንፈስ ፍሬ እና የመንፈስ ስጦታ የሚባለው ልዩነቱን በደንብ ታውቃላችሁ ብዬ አስባለሁ። ስጦታ እና ፍሬ የተለያዩ ጉዳዮች ናቸው። ፍሬ የማንነት መገለጥ ነው፣ የማንነት ትርጓሜ ነው። ስጦታ ስለ ሰጪው እንጂ ስለ ተቀባዩ ሕይወት፣ የሕይወት አይነት ስታንዳርድ የሚናገር ስላልሆነ ማለት ነው። በ Christmas tree ላይ ቸኮሌት ቢኖር ቸኮሌቱ ስለ Christmas tree ው አያወራም። የማንጎ ፍሬ ግን ስለ ማንጎ ዛፍ ያወራል። ስለዚህ ስጦታው operate ስለሚያደርግበት ሰው የሚያወራው ነገር የለውም። ፍሬው ግን operate ስለሚያደርግበት ሰው የሚያወራው ነገር አለ። ደስታ፣ ፍቅር፣ ሰላም፣ ትዕግስት፣ እነዚህ ነገሮች የሰውየውን ማንነት ነው የሚያወሩት። በጎነት፣ እምነት፣ የዋህት፣ ራስን መግዛት፣ እነዚህ ነገሮች ማለት ናቸው። ስለዚህ እነዚህ በመንፈስ ቅዱስ ስጦታና በመንፈስ ቅዱስ ፍሬ መካከል ሚዛናዊ እድገት ሊሆን ይገባል። አንዳንድ ጊዜ በመንፈስ ቅዱስ ስጦታ በጣም እናድግና በመንፈስ ቅዱስ ፍሬ በጣም ትንሽ እንሆናለን። ሌላ ጊዜ በመንፈስ ቅዱስ ፍሬ በጣም ጥሩ ይሆኑና በስጦታ ላይ ብዙም አይሆኑም እና ሁለቱም የመንፈስ ቅዱስ ስጦታ በዝቶ ፍሬው ሲያንስ የሁካታ ቤት ይሆናል። የመንፈስ ቅዱስ ፍሬው በዝቶ የመንፈስ ቅዱስ ስጦታው ያነሰበት ቤት ሲሆን ደግሞ የመቃብር ቤት ይሆናል። የመንፈስ ቅዱስ ምሪትን በተመለከተ የመንፈስ ቅዱስ ምሪት ለአማኞች ሕይወት በሁለንተናዊ አቅጣጫ ነው መሆን ያለበት። ይህንን ከማሰብ አንጻር በእያንዳንዱ የአማኙ የሕይወት እንቅስቃሴ የመንፈስ ቅዱስ ምሪት ያስፈልገዋል። ይህን ምሪት በተመለከተ ማወቅም መረዳትም ያለብን ነገር መንፈስ ቅዱስ ልዩ ልዩ መንገዶችን በመጠቀም ምሪት ይሰጣል። መንፈስ ቅዱስ ምሪት ይሰጣል ማለት ግን ዝም ብሎ ይቀልዳል ማለት አይደለም። መንፈስ ቅዱስ ምሪት ይሰጣል ማለት በጣም መንፈሳዊ ለመምሰል፣ በጣም መንፈሳዊ ለመሆን ሻይ ጠጣ አላለኝም። አሁን ገብቷችኋል። በጣም አውርዳችሁ ደግሞ እንደዛ የምትረዱት አይደለም። የመንፈስን ምሪት በተመለከተ በሁለንተናዊ አቅጣጫ በአማኝ ሕይወት መንፈስ ቅዱስ ምሪትን ይሰጣል። ይሄ ደግሞ በልዩ ልዩ መንገዶች ሊገለጥ ይችላል። የመንፈስ ቅዱስ ምሪት ለአማኞች ሕይወት የመገለጫ አንደኛው አቅጣጫ በመጽሐፍ ቅዱስ ውስጥ በተጻፈው ተስፋ አማካኝነት ምሪትን ይሰጣል። አሁን መንፈስ ቅዱስ እንዴት ለአማኞች ምሪትን ይሰጣል ከተባለ መጽሐፍ ቅዱሳችን ውስጥ በተቀመጠው በተጻፈው ተስፋ በኩል ምሪትን ይሰጣል። አንደኛው እሱ ነው። ሁለተኛው ግላዊ መልእክትን ለአማኞች በመስጠት፣ ግላዊ መልእክትን ለአማኞች በመስጠት ምሪት ይሰጣል። ምሪት ይሰጣል። ለምሳሌ ትንቢትን ምሳሌ አድርጎ መውሰድ ይቻላል። በትንቢት መልኩ እግዚአብሔር ምሪትን ይሰጣል። ምሪትን ይሰጣል። በመቀጠል በውስጣቸው በአማኞች ውስጣዊ ማንነት ውስጥ በመመስከር ምሪትን ይሰጣል። ውስጣችሁ reject ያደርገዋል፣ ውስጣችሁ ሙሉ ይሆናል። እና መንፈስ ቅዱስ ምሪትን ሲሰጠን የሚሰጥበት ሶስተኛው መንገድ በውስጥ ምስክርነት ነው። በውስጥ ምስክርነት ነው። የእግዚአብሔር መንፈስ ለመንፈሳችን በመመስከር ይመራናል። በጉዳዩ ላይ መሄድም አለመሄድም ሲኖርብን በየት አቅጣጫ መጓዝ እንዳለብን መንፈስ ቅዱስ ለእኛ አቅጣጫ መስጠት ሲፈልግ ባለንበት አቅጣጫ ላይ ምስክርነት ይሰጠናል። ምስክርነት ይሰጠናል። ይሄ ደግሞ በሮሜ መጽሐፍ ምዕራፍ 8 ቁጥር 16 እና በአንደኛ ዮሐንስ ምዕራፍ 2 ቁጥር 27 ላይ ተጽፎ እናገኘዋለን። ሌላው መንፈስ ቅዱስ ለአማኞች ምሪትን የሚሰጥበት መንገድ በመሪዎችና በሌሎች አማኞች በኩል ምስክርነት ይሰጠናል። ምስክርነት ይሰጠናል፣ ያረጋግጥልናል ወይም ያስጠነቅቀናል። አሁን እያየን ያለነው የመንፈስ ቅዱስን የመሪነት ስራ ነው። ቅድም ያየነው የመንፈስ ቅዱስን የማንጻት ስራ በተመለከተ ነው። እዚህ ጋር ያየነው የመንፈስ ቅዱስን የማንጻት ስራ ነው መጀመሪያ ያየነው። በመቀጠል እያየን ያለነው የመንፈስ ቅዱስን የመሪነት ስራ ነው። በየትኛውም አግባብ በአማኞች ሕይወት የመንፈስ ቅዱስ ምሪት አስፈላጊ ነው። ደግሞ መንፈስ ቅዱስ አማኞችን ይመራቸዋል በእያንዳንዱ የሕይወታቸው ገጽታ ላይ ማለት ነው። ይህን ለማድረግ ደግሞ መንፈስ ቅዱስ ልዩ ልዩ መንገዶችን ይጠቀማል ነው ያልነው። ልዩ ልዩ መንገዶችን ሲጠቀም በቅድሚያ የሚጠቀመው በተጻፈው written በሆነው በመጽሐፍ ቅዱስ ውስጥ በተቀመጡት የተስፋ ቃላቶች፣ ሀሳቦች መሰረት ነው ምሪትን የሚሰጠው። ከዛ ሲቀጥል ለግል መልእክትን በመስጠት ነው፣ በትንቢት ነው። ከዛ በሶስተኛ ደረጃ ሲቀጥል በውስጥ ማንነታቸው ለአማኞች ምስክርነትን በመስጠት ነው፣ ለራሳቸው ለባለ ጉዳዩ ለአማኙ ማለት ነው። በአራተኛ ደረጃ መንፈስ ቅዱስ ምሪትን የሚሰጠው በሌሎች በቤተ ክርስቲያን መሪዎች፣ በሌሎች አማኞች በኩል confirm ያደርጋል፣ ያስጠነቅቃል፣ እንደዚሁም ይመክራል። ይሄ አራተኛው መንፈስ ቅዱስ በመሪነት አቅጣጫ ላይ ያለውን ነው።